በጣም ድንቅ ቆይታ እያደረግን ነው ከአማኑኤል የአካል ጉዳተኞች በጎ አድራጎት ድርጅት መስራችና ስራ አስኪያጅ ዝናሽ መለሰ ጋር። ችግሩ ብዙ ነው፣ ሰፊ ነው። አንቺ ደግሞ እንደነገርሽኝ የአካል ጉዳተኞችን፣ ኦቲዞችን ሁሉ ነው ያማከለ ነገር የምትሰሪው እና ማህበረሰቡ ላይ ቅድም አንቺ እንዳልሽው ሁላችንም risk የለንም። ዛሬ ጤና ነን፣ ግን ነገ ምን እንደሚፈጠር አናውቅም። ምን አይነት ልጆች ህይወታችን ውስጥ እንደሚመጡ አናውቅም። ነገር ግን ዛሬ አንቺን እንግዲህ ያደረግንበት ትልቁ አንደኛው ምክንያታችን ብዙ እናቶች አሉ፣ ይህንን ፕሮግራም በየቴሌቪዥን ፕሮግራማቸው የተከታተሉ ያሉ ብዙ እናቶች አሉ፣ በጣም በችግር ውስጥ ያሉ፣ እንደዚህ አይነት ልጆች የወለዱ፣ ብቻ ብዙ ብዙ ችግሮች አሉ ህይወት ላይ። እና እነዛን ችግሮች ግን መስፈንጠሪያ አድርጎ ወይም እነዛን ችግሮች ታኮ አድርጎ ለሌሎችም መትረፍ እንደሚቻል አንቺ በጣም ትልቅ ምስክር ስለሆንሽ ይህንን በደንብ ትኩረት ሰጥተን እንድናወራበት ነው ዛሬ አንድም አንቺ ከኛ ጋር ያለሽው። እና እስኪ ካየሻቸው ችግሮች ውስጥ፣ ካየሻቸው የእናቶች፣ አንቺ ቅድም እንዳልሽው ብዙ ጊዜ ይሄ ኃላፊነት ሙሉ በሙሉ የሚመጣው እናት ላይ ነው። ሲጀመር ሴት ልጅ በተፈጥሮ የማህበረሰብንም የአገርንም ችግር የምትይዘው ሴት ነች። ይህንን ያው obviously ምንም መደበቅ አንችልም እና ኃላፊነት መውሰድም የምትችል ሴት ነች። ይሄን ስንል ወንዶች ኃላፊነት አይወስዱም እያልን አይደለም፣ ወይም አባቶች አይመለከታቸውም እያልን አይደለም። ነገር ግን እንደ ራሱ nature ም ያመጣው ነገር ስለሆነ ማለት ነው። ስለዚህ እናቶች በምን መንገድ መጠንከር አለባቸው? አንቺ ያየሻቸው ክፍተቶች እንዲህ ቢያደርጉ፣ አዎ ሁሉንም ጋር መዳረስ አይቻልም፣ ግን እያንዳንዳችን ካሉን ችግሮች ተነስተን ደግሞ ለሌሎችን መፍትሄ መሆን ስለምንችል እስቲ ያየሻቸውን ችግሮችና እናቶች ደግሞ በዚህ መንገድ ራሳቸውን ቢያነሳሱ፣ ራሳቸውን በዚህ መንገድ ያሉባቸውን ችግሮች solve ለማድረግ ቢሄዱ ምትያቸውን ያየሻቸውን ነገሮች እስቲ አካፍዪን።
እሺ፣ እንደተባለው ቤተሰብን nurture የሆነች፣ ቤተሰብን መጋቢ የሆነች እናት ናት። አባት ውጭ ነው፣ አቅርቦት ያደርጋል። ቤት ውስጥ ያለውን ነገር ግን እናት ናት እና ብዙ ጫና አለባት ብዬ እኔ አምናለሁ። በጣም ብዙ ጫና አለባት። ይሄ ነው ያ ነው ብሎ አንዳንዴ መናገር ጣት መጠቆም ይሆናል እና ያስፈራል ትንሽ። ነገር ግን እኔ ምንድን ነው የምለው፣ የሰው ልጅ ከዓላማ ጋር ተፈጥሯል። ይሄ ነገር ይሄ ገጠምተኝነት ይኖራል። እንዴት እንደተመረጥን እኔ አላቀውም። ነገር ግን እግዚአብሔር ያን ሲያደርግ ብቻውን አይደለም ያንን ሰው የሚተወው፣ በመንገዱ የሚልከው ሰው አለ። እና እግዚአብሔር ሁሌ ምን ይላል? እኔ አንድ እርምጃ ኑልኝ፣ እኔ ደግሞ ገጥማችኋለሁ ነው የሚለው፣ እመጣለሁ ነው የሚለው። ቁጭ ብለን አይመጣም ምንም ነገር። እኔ ቁጭ ብል ኖሮ፣ እዛ ሀገር ብሆን ኖሮ ዛሬ እኔ ለኢትዮጵያ፣ ለሀገሬ፣ ለህብረተሰቤ አልተርፍም ነበር። እዛው ባለሁበት ህይወት እጨርስ ነበረ። እና እኔ ምንድን ነው የምለው፣ የደረሰባችሁን ችግር እንደ ጫና አትውሰዱት። የደረሰባችሁ ችግር እንደ ትልቅ እንዴት ነው መወንጨፊያ ነገር አድርጋችሁ ውሰዱት። በቃ ማንነታችሁን የሚገልጥ፣ እናንተ የተደበቀውን ውስጣችሁ የነበረውን ራዕይ የሚገልጥ ነገር ነው። ሰው እኮ ሲመቸው አልጋ ባልጋ ሲሆን እኮ እንቅልፉ ነው የሚመጣበት። ካልተቆነጠጥሽ እኮ፣ እኔ ከተቀመጥኩበት የሆነ የሚቆነጥጠኝ ነገር ከሌለ ብድግ አልልም፣ አልስፈነጠርም። ስለዚህ ያ የተሰጣችሁን ነገር ለመልካም አድርጋችሁ ውሰዱት። ሞራላችሁን አታዳሽቁ፣ አታበላሹት። እግዚአብሔር መልካም አምላክ ነው። እና ምንድን ነው እኔ ምንድን ነው የምለው፣ በቃ ያ ችግር ሲመጣ ችግር አይናችሁን ከችግሩ ላይ አንሱት። በተለይ እናቶች አንሱት። በጣም እኛ በተፈጥሮ creative ኦች ነን። በጣም ብዙ ነገር እግዚአብሔር ብዙ ነገር እንድንችል አድርጎ የሰጠንን ሴቶች ስንባል ማለት ነው። ስለዚህ ብድግ ብላችሁ ለልጆቻችሁ መፍትሄ ፈልጉ። ዛሬ ደግሞ የሚገርመው ነገር ዓለም ሰልጥናለች፣ መፍትሄ የሞላባት ነው። እናንተ እጅ የለም፣ መፍትሄ ቦታ ሂዱ። እዚህ ጋር የለም ይችላል።
ሊዘጋ ይችላል።
ሁሌ መሞከር ነው፣ ማንኳኳት ነው። አንኳኩ አንኳኩ ይከፈታል። እና ሌላው እኔ ምንድን ነው የምለው፣ ሰው ባለው አቅም ይርዳ አንደኛውን። እኔ ባለኝ እረዳለሁ፣ ሌላው ደግሞ ባለው በአቅሙ ደግሞ ሌላውን ይርዳ። ምክንያቱም ከመውሰድ መስጠት ትልቅ ክብር አለው። ሰው ሊያገኝ የሚችለው ያለውን ሲያወጣ ነው አይደለ? አንድ ገበሬ ያለችውን ዘር አፍኖ ካስቀመጣት አያተርፈውም። ግን ያቺ ያለችውን አምስትም ሶስትም ዘሯን ወስዶ ሲያደርግ ዘሩ ደግሞ ብዙ ያፈራል። ስለዚህ እናንተ የለኝም አትበሉ። የለኝም በጣም የድህነት መጨረሻ ነው። ሁሌ ሰው አለኝ ማለት ነው ያለበት። ለምን ከባለጠጋ ከሆነ ከሀብታም አምላክ ነው የመጣ ነው። ስለዚህ እኔ የምመክረው ምንድን ነው? አንኳኩ። ይሄኛው አይከፈትም፣ ያኛው ይከፍታል። ሞክሩ እና እንደኛ አይነት እንደ አማኑኤል የበጎ አድራጎት ድርጅት እንዲህ አይነት ሰዎችን ለማበረታታት የተነሱ ብዙ ድርጅቶች አሉ። እኔ ራሴ እስኪገርመኝ እስኪደንቀኝ አገሬ እዚህ ጋር ደርሳለች እንዴ እስከምል ድረስ። እና ከችግራችሁ ጋር ብርድ ልብስ ተከናንባችሁ አትተኙ። በጌታ ውጡ። ብዙ እርዳታ አለ፣ ብዙ መንገድ አለ። መንገዳችሁን ፈልጉ። ይሄ ነው የምለው።
አዎ፣ አይናችሁን ከችግራችሁ ላይ አንሱ። በጣም ልቤን የነካኝ
በጣም አንሱ። ሌላው ደግሞ መድኃኒት የሚሆናችሁ ከችግራችሁ የምትወጡበት ልንገራችሁ። በጣም የሚገርማችሁ ነገር ሁለቱን እጃችሁ ወስዳችሁ ሌላውን ሰው እርዱ። ስትረዱ የእናንተን ነገር ትረሱታላችሁ። በቃ በጣም ነው ያን የምትረዱት ነገር ደግሞ ውጤታማ ሲሆን በውስጣችሁ ደስታ ይፈጠራል። ስትተኙ ማታ ደስ እያላችሁ ነው የምትተኙት። ምክንያቱም ይሄ ለትርፋማነት ምናምን የምንሯሯጥ ከሆንን ታውቁታላችሁ፣ የሀገራችን ሁኔታ በጣም ከባድ ሁኔታ ነው ያለው አይደለ? አንድ ሰው ነጋዴ ለመሆን፣ successful ለመሆን በጣም ከባድ ነው። ነገር ግን አንድ ሰው ለመርዳት ግን በጣም ቀላል ነው። ረድታችሁት ያላችሁ satisfaction ይሄ ነው ብዬ ልነግራችሁ አልችልም። ከራሴው አንጻር ማለት ነው። እኔ ዛሬ እፎይ ብዬ የማድር ነኝ። መንገድ ላይ ችግረኛ ሳይ፣ የሌለው ሳይ እንኳን እንደ በፊቱ ብዬ አልልም። እኔም በበኩሌ የማረገው አስተዋጽኦ አለ ብዬ በኩራት ነው ደስ ብሎኝ ነው የማልፈው። እና ይሄ ነው share ማድረግ የምፈልገው እማበረታታው።
በጣም የሚገርም ቆይታ እያደረግን ነው ያለነው። እኔንም በጣም ነው ያነቃቀኝ። በእርግጠኝነት ብዙ እናቶች በየቤት ውስጥ ያሉ ይሄንን ፕሮግራም እየተከታተሉ ያሉ በጣም በብዙ ችግሮች፣ ችግር የሌለበት ቦታ የለም። ሰው በተለያየ ነገር ይፈተናል እና እያዩ ያሉ በእርግጠኝነት የሆነ ነገር አይምሯቸው ውስጥ ጭረሻል ብዬ አስባለሁኝ። እሺ፣ እስቲ ቅድም እያወራሽ ነበር ከልጅሽ ጋር የምትግባቡበት ነገር፣ የምትሰጪውን ፍቅር እንዴት እንደሆነና ለዚህ ደግሞ specially እንዲህ አይነት ችግር ውስጥ ላሉ ልጆች ደግሞ በጣም ትልቁ ነገር ፍቅር ነው። ስለዚህ እነዚህ ልጆች ነገ አድገው አስፋልት ላይ ልናገኛቸው አንፈልግም። ጊዜያዊ ቶሎ ብለሽ ልጆቹ ጋር ነው የሄድሽው እና ህጻናቶቹ ላይ ነው። ምክንያቱም እነሱ አድገው በደንብ ተደግፈው ካልመጡ at the end of the day የምናገኛቸው ጎዳና ላይ ነው የሚሆነው፣ ምንም አማራጭም ስለሌለ ማለት ነው። ስለዚህ ልጆቹ creative እንዲሆኑ፣ ያላቸውን አቅም እንዲያወጡ፣ ቅድም እየነገርሽኝ ነበረ ልጅሽን እንዴት ፍቅር እንደምትሰጪው፣ በምን መንገድ ፍቅር እንደምትገልጭለት እያካፈልሽኝ ነበር እና እስኪ እንደዚህ አይነት ልጆች በጣም በፍቅር ማደግ አለባቸው። ማህበረሰቡ ፍቅር ሊሰጣቸው ይገባል። ትምህርት ቤት ሲሄዱ ከጥበቃዎቹ ጀምሮ እንደዚሁ መስጠት አለብን። ምክንያቱም ነገ እነዚህ ልጆች በፍቅር ካላደጉና የሆነ የሚፈልጉበት ቦታ ላይ ካልደረሱ ዞሮ ዞሮ እንደ ሀገርም እንደ ማህበረሰብም ሁላችንም ተጎጂዎች ነን። ምክንያቱም at the end of the day ምናልባት ጎዳና ላይ ልናገኛቸው እንችላለን ወይ ሲለምኑ ልናገኛቸው እንችላለን። በጣም ከባድ ስለሆነ፣ በዛ ላይ system ኡም ትንሽ አስቸጋሪ ስለሆነ እኛ ሀገር ወላጆች፣ ማህበረሰቡ እንዴት ነው እነዚህ ልጆች ፍቅር እየሰጠ ማሳደግ ያለበት ብለሽ ከራስሽ experience ተነስተሽ እስቲ።
እሺ፣ ፍቅር የሁሉ ነገር መሰረት ነው። መጽሐፍ ቅዱስም ሲናገር እግዚአብሔር ፍቅር ነው ይላል እና እኔ ከመብል በላይ ለልጄ ከሌላ ነገር ከማረግለት በላይ ፍቅር ነው የምሰጠው። ምናልባት ስታዩቸው አንዳንድ አእምሮ ውስንነት ያለባቸው ልጆች ስታዩቸው ወይ ደግሞ አካል ጉዳተኛ ልጆች ስታዩቸው ፍቅርን የሚመልሱ አይመስሏችሁም፣ የሚገባቸው አይመስሏችሁም ስታዩቸው እንደዚሁ። ግን እነሱ ከኛ የበለጠ የሚረዱ ናቸው። ከኛ የበለጠ sense የሚያደርጉ ናቸው። በጣም ይሰማቸዋል ብዙ ነገር ቶሎ ብለው። እና እመኑኝ እኔ አሁን ምንም የማይናገር ልጅ ሳገኝ፣ ምንም respond የማያደርግ response የማያደርግ ልጅ ሳገኝ እንደሚገባው ሆኜ ነው የማናገረው። እንደሚገባውና አንድና አንድ የመጀመሪያ የምሰጠው ነገር ፍቅር ነው። እኔ እወድሃለሁ፣ ስለምወድህም ይሄን አደርግልሃለሁ ነው የኔ እንትኔ። የዛን ጊዜ እነሱ ሰውነታቸው ራሳቸው እኮ ሳይንሱም ይናገራል እኮ፣ ሁሌ የምትነኩት የምትዳስሱት ነገር፣ ፍቅር የምትሰጡት ነገር ህይወት እየዘራ ይመጣ ይላል። እንደውም አንድ ጊዜ የሆነ ፕሮግራም አይቼ ነበረ። አበባን daily የምታወራው ከሆነ በጣም በሚያምር ሁኔታ ያብባል ይላል። አንድ ውሃ የታወቀ ነው። አንድ ውሃ ላይ ጥሩ ነገሮች የምትናገር ከሆነ ያ ውሃ በውስጡ ጥሩ ነገር ነው የሚያዝለው፣ ጥሩ ነገር ይሆናል። ግን አንድ ውሃ ደግሞ ሁሌ የምትረግመውና ክፉ ነገር የምትናገርበት ከሆነ ደግሞ ያ ውሃ ደግሞ በሽታ ይሆናል። ስለዚህ እነዛም ልጆች እንዲህ አይነት ሰዎችን ስትቀርቧቸው በፍቅርና ለስለስ ባለ ሁኔታ ካልሆነ ውስጣቸው ምሬት እየያዘ ነው የሚመጣው። እና እኔ ልጄን አማኑኤልን እኔ እንጃ የህይወቴ በረከት ነው። የህይወቴ በረከት ነው። ዛሬ ዝናሽ እችኛዋ ዝናሽ አትሆንም። ዛሬ ዝናሽ እንዲህ ስቱዲዮ ቁጭ ብላ አታወራም። ዛሬ ዝናሽ ያንን የበጎ አድራጎት ድርጅት አትመሰርትም ነበር እንዲህ አይነት ልጅ ህይወቴ ውስጥ ባይመጣ። ስለዚህ ሁሌ አንድና አንድ የምነግረው በረከቴ ነህ እለዋለሁ። አንተ የህይወቴ በረከት ነህ፣ አንተ የህይወቴ ልጓም ነህ እለዋለሁኝ። ምክንያቱም ማንነቴን እንዳውቅ አረከኝ እለዋለሁ። እና በፍቅር በቃ ፍቅር አልጠግበውም። እኔ እንጃ እኔ በቃ አልጠግበውም። በቃ እዚህ ስሩ ነኝ ማለት እችላለሁ። ከስራ ስገባ በቃ ልብሴን አውልቄ ከልጄ ጋር እስክሆን ድረስ ይጨንቀኛል፣ ፋታ የለኝም በቃ። እና በጣም ነው የምወደው። ይህ የሚገርመኝ የሚደንቀኝ ነገር አንድ ነገር አለ። እግዚአብሔር መልካም አምላክ ነው። አሁንም እውነት መልካም አምላክ ነው። ለምን እንደዚህ አይነት ልጆች አንድ ጸጋ ሰጥቶ ነው ያመጣቸው። እሱም ፍቅር affectionate እንዲሆኑ አድርጎ ነው ያመጣቸው። ስትጠጊያቸው ፍቅር ፍቅር ይሸታሉ፣ በጣም ይጣፍጣሉ። እኔ አልጠግበውም ልጄ። እና እንደውም አንዳንድ ጊዜ እህቶቼን እንዴ እናንተ ለመሆኑ ልጆቻችሁን እንዲህ ነው የምትወዱት እኔ እንደምወደው እላለሁኝ እስከሚደንቀኝ ድረስ ማለት ነው። እና ያንን ስጦታ የተላበሱ ናቸው እና ያንን ስጦታቸውን አንግፈፍላቸው፣ ጭራሽ እናዳብረው እና በፍቅር ያዟቸው፣ በፍቅር ንኳቸው። እና ደግሞ መደረግ ያለበት ነገር መደረግ አለበት በስነ ስርዓት። ለእናንተ እነዛ ልጆች በደል ሊሆኑ አልመጡም እና እፍ አትበሉባቸው፣ ይገባቸዋል አይባልም፣ እፍ አይባልም። እግዚአብሔር የሰጠው ለበረከት ነው። ለዛ ህይወት ለዛኛው ወላጅ በረከት ሊሆንለት ነው የመጣውና አንተ በረከቴ ነህ እኮ፣ አንተ እኮ ፍቅር ነው ስትሉ የምታወጡት ራሱ የአንደበታችሁ ቃል ራሱ ስራ እየሰራ ይመጣል። እና የኔ ልጅ አማኑኤል ፍቅሬ ነህ፣ አልጠግብህም፣ በእውነት አልጠግበውም። እውነት ነው የምናገር።
ስለዚህ ወላጆች ይህንን በደንብ አድርገው ማዳበር ማህበረሰቡም
አለበት። በጣም ማህበረሰቡ መረዳት አለበት። እነዚህ ሰዎች እኮ ከተንከባከቧቸው፣ እነዚህ ልጆች እኮ ከተንከባከባችሁ፣ invest ካረጋችሁባቸው የዛን ምላሽ ይሰጧችኋል።
እውነት ነው።
አለበለዚያ ይኸውን ዛሬ የምናየው አይደለም እንዴ? መለመኛ እኮ ናቸው።
እውነት ነው።
ዊልቸር ተሰጥቶ መለመኛ መንገድ ላይ እኔ በጣም ልቤን ይሰብረዋል። እና እግዚአብሔር የተባረከ ነው። ዝም የሚል አምላክ አይደለም። ይሄንን ነገር አላብሶ ነው የላካቸውና እነዚህ ልጆች ፍቅር ናቸው። ያወቀበት ከነሱ ፍቅርን ይበላል፣ ፍቅርን ያገኛል።
ቅድም የነገርሽኝ ነበረ፣ እኔ ሲሄድ ለአገልግሎት ልሰጥ ሄጄ እኔ ነኝ ተገልግዬ የምመጣው፣ እኔ ነኝ ተባርኬ የምመጣው እያልሽ ነበርና እንደውም እየነገርሽኝ ነበር፣ ትላንት ሄጄ አንድ ቦታ አንድ ልጅ አጋጥሞኝ፣ actually ልጅ አይደለም ትልቅ ሰው ነው።
ትልቅ ሰው ነው።
አዎ። እስኪ ንገሪን ስለሱ።
እሺ፣ ትላንትና ድርጅታችን አንድ ሰው ሊጎበኝ ሄዶ ነበረ ወደ ሰሚት አካባቢ እና ያገኘነው ልጅ በጣም ይገርማል። ሁለት እግሮች የሉትም፣ ግን ሁለት እግር የለኝም ብሎ ቤት አልተቀመጠም፣ አልለመነም። በጣም ነው የሚገርመኝ። ጫማ እየሰራ እየጠረገ ነው የጠበቀንና ማመን ያቃተኝ። ጫማ አድርጓል እሱ ራሱ እና በጣም በጣም በደስታ በፍቅር ነበረ ሁሉ ሰላም ያለን እና ጠጋ ብለን አነጋገር ነው። ምንድን ነው የሆንከው አልነው። መኪና አደጋ ነው። የድሬዳዋ ሰው ነው፣ የሀረር ሰው ነው። በእርግጥ እዛ ሆኖ መኪና አደጋ ደረሰበት። ሁለቱን እግሮች አጣ። ሚስትም ልጅም ነበረው። ኑሮ መግፋት ሲያቅታቸው ወደ አዲስ አበባ ፈለሱ፣ ወደዚህ መጡ። የዛ አካባቢ የሚያውቋቸው ሰዎች በዛ አካባቢ አደራጅተው ኒስትሮ ጫማ እንዲሰራ አረጉለት። በላስቲክ ቤት ውስጥ ነው የሚኖረው። ከፈለጋችሁ ዛሬ site ኣችንን እነግራችኋለሁ። Website ኣችንን እዛ ላይ ልታዩት ትችላላችሁ። እና እኔ ሳገኘው አንድና አንድ እንዲህ አይነት ሰው ስለሆነ ምን ማድረግ ትፈልጋለህ ነው ያልኩት። ለምን በጣም ላነሳው ነው የተነሳሁት። ደስ ነው የሚለኝ ችግሩን ይዞ የሚቆዝም ሰው አይመቸኝም። ይሄ ግን ችግሩን ይዞ ችግሩን ለመወጣት ያገኘሁትና ቤቱ ድረስ ሄድን። ባለቤቱን ተዋወቅናት፣ ልጁን አየን። ነፍሰ ጡር ናት፣ እየጠበቀች ነው ሌላም ልጅ እና እሷንም ጠጋ ብለን አወራናት። ምንድን ነው talent ሽ? ምንድን ነው ስጦታሽ? ለምን ቁዝም ብላ ሳያት ደስ አላለኝም። ለምን ምንድን ነው እዚች ውስጥ የተደበቀው ነው ያሰኘኝ እና ምንድን ነው ስላት ስፌት አቅበታለሁ መኪና ባገኝ አለች።
በልቤ ታገኛለች ብዬ ነው የወጣሁት ለእሷ ባልላትም። እና ለእሱም አንድ ኮንቴነር እቃ ተገዝቶ እንዲቀርብለት ስፖንሰር አግኝተንለታል።
በጣም ደስ ይላል።
አሁን የሚፈለገው ደግሞ ያው በላስቲክ ቤት ውስጥ ስለሚኖሩ ዝናብ ስለሚያስገባ ዛሬ ራሱ ደውሎልኝ ነበር ጠዋት፣ የሁልሽ ትላንት ዘንቦ ዛሬ ቤቴ በሙሉ ውሃ በስብሷል አለኝ። ግን እኛ የምናደርገውን የምንችለው እናደርግልሃለን ብለነዋል። እና እንዲህ እንዲህ ነው፣ በቃ እንዲህ ነው ሰው ከችግሩ ሲወጣ public ህዝብ ውስጥ ህዝብ አይኑ ሲገባ እኔ እርግጠኛ ነኝ የሁላችንም ልብ ሩህሩህ ልብ ነው። ሁላችንም መደገፍ የምንፈልግ ነን። አጋጣሚዎቹን ስለምናጣ ነው። እና እኔ በጣም ነው የማበረታታችሁ፣ ውጡ፣ የሆነ ነገር ጀምሩ። ሌላው ይመጣና ደግሞ ካለላችሁ ላይ ይጨምርላችኋል። እና ዛሬ እኛ ለነቢያት ነው ስሙ፣ ለነቢያት ድርጅታችን ይሄን ሊያደርግ ተነስቷል። በዚሁ አጋጣሚ ግን ቤት መስራት የምትፈልጉ ለሱ አነስ ያለች ቤት ዝናብ የማታስገባ ባካችሁ ድርጅታችንን contact አድርጉ። ደስ ይለናል።
በጣም ቆንጆ ቆይታ እያደረግን እንገኛለን። እጅግ በጣም አድርገን እናመሰግናለን። አብረሽን መተሽ የህይወት አላማሽን የህይወት ግብሽን እያካፈልሽን ስላለሽ። ከአማኑኤል የአካል ጉዳተኞች የበጎ አድራጎት ድርጅት ምን እንጠብቅ? ወደፊት ምንድነው መስራት የምትፈልጊው? እንደ ዝናሽስ? የመጨረሻ ጥያቄ ነው።
እሺ፣ ቅድም ጠቅሼዋለሁኝ። አማኑኤል የበጎ አድራጎት ድርጅት ሲጀምር በአጭርና በረዥም ጊዜ ፕላን ብሎ አስቀምጦታል። የአጭር ጊዜ ፕላኑ ቤት ለቤት አገልግሎት መስጠት፣ ትምህርት ቤቶችን facilitate ማድረግ፣ እንደገና ደግሞ የአካል ጉዳተኛ ቤተሰቦችን በኢኮኖሚ ማነሳሳት፣ ራሳቸውን በራሳቸው ሁሌ መጥተው ከኛ ገንዘብ እንዲያገኙ ሳይሆን ራሳቸውን በራሳቸው እንዲችሉ ማድረግ ነው ዋናው አላማችን። ህብረተሰቡን ደግሞ ማነቃቃት፣ አካል ጉዳተኝነት ምንም አይደለም፣ ነገም እኮ እኔ እዛ ውስጥ ልሆን እችላለሁ በሚል ተነሳሽነት እንዲኖራቸው ማድረግ ነው። የ long term ደግሞ የረዥሙ ጊዜ ፕላናችን ምንድን ነው? እሱም ረዥም ስል ደግሞ ረዥም አይደለም፣ maybe 5 ዓመት፣ ከ3 ዓመት በኋላ፣ ከ5 ዓመት ደግሞ የምናስበው የራሳችን center ይኖረናል ብለን እንገምታለን። በዚህ መንግስት ይተባበረናል ብለን እንገምታለን። ምንድን ነው የምንፈልገው መሰላችሁ? እዛ ውስጥ library ይኖረዋል። የአካል ጉዳተኛው ከያለበት እየመጣ በተለይ ወጣቱ library ውን ይጠቀም። እንደገና ደግሞ coffee place ይኖረዋል። እዛው ጓደኝነት እንትን እንዲሉ፣ እንደገና ደግሞ የሕክምና center ይኖረዋል። የዋና ቦታ aqua center ይባላል። ማለት ዋና ዝም ብሎ ዋና አይደለም፣ therapy ነው። እሱን ደግሞ እሱን እናቅዳለን፣ aqua center እናደርጋለን ብለናል። በተለይ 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 ደግሞ እኔ ራሴ እንደ ወላጅ ቤቴ ባለው እንደማቀው ደግሞ እረፍት ያስፈልጋል። ወላጆች እረፍት ይፈልጋሉ። ስለዚህ በሳምንት ሁለቴም ቢሆን ልጆቻቸውን እኛ ጋር አድርገው እነሱ እንዲያርፉ ቡናም ሻይም ከጓደኛም ጋር እንዲገናኙ እናደርግበታለን። ያንን አላማ አለ። እኔ beyond this ደግሞ የራሴ የሆነ ሌላ ራዕይ አለኝ። እቺን ቦታ ስትይዝልኝ ደግሞ በጣም አገሬን በጣም ስለምወዳት ትልቅ ደረጃ እንድትደርስ ስለምፈልግ ደግሞ በሕክምናው ዙሪያ ደግሞ መስራት የምፈልገው ነገር አለኝ። እነዚህ አቅም የሌላቸውን ቤተሰቦችን ማሚን አካል ጉዳተኛ ብቻ መሆን የለበትም፣ ማንንም ያካትታል። እነሱ properly በደንብ አድርገው የሚታከሙበት center እንዲኖረኝ እፈልጋለሁ። በጣም ምኞቴ ነው። Center ሳይሆን ራሱ እንደ ሆስፒታል ነገር እና ይሄ አላማ አለኝ። እግዚአብሔር የሚያሳካ አምላክ ነው። አላማው በዚህ ውስጥ ሲቀመጥ እንጂ በቃ ፈጣሪ ያሳካዋል። እና እኔ የምመክራችሁ ውስጣችሁን የታመቀውን ነገር አውጡት፣ አውጡት፣ ስራ ላይ አውሉት፣ ፍሬ እንዲያፈራ አድርጉት። ያንን ፍሬ ደግሞ ሌላው እንዲመገበው አድርጉት። እሺ። እና እንደዚህ ሲሆን life ኣችሁ የእፎይታ life ነው። ኡፍ ተኝታችሁ ነው የምታድሩት። ስትውሉም ስትሄዱም ስትራመዱ ምን ስትሉም የበቃ የእርካታ ነው፣ የእርካታ ህይወት ነው የሚኖረው። የሰው ልጅ ደግሞ ምድርን ይችን ምድር መጽሐፍ ቅዱስ ሲጠቅሳት ድንኳን ይላታል። ይችንን ድንኳን ጥለን እንሄዳለን። ስንሄድስ የምንጠየቀው ነገር አለ። እዛ ምድር ላይ ልኬህ ምን አመጣህ ይባላል። እና እኔ በኩራት ይሄው ብዬ የምዘረግፈው የማስረክበው አለኝ። ስለዚህ ሁላችሁም ቢኖራችሁ ደስ ይለኛል።
የአማኑኤል የአካል ጉዳተኞች የበጎ አድራጎት ድርጅት መስራችና ስራ አስኪያጅ ጋር የነበረን ቆይታ እንዲህ እንዲህ እያለ እየቀጠለ ነው። አሁን ደግሞ ከጓደኛዋና ከአማኑኤል የበጎ አድራጎት ድርጅት የቦርድ አባል የሆነች ጓደኛዋ ቅርብ ስለ እሷ እስቲ ምን ትለናለች? ዝናሽ ምን አይነት ሰው ነች? አላማዋን ለማሳካት ምን ያህል ርቀት እየሄደች ትገኛለች፣ ከእሷ ምን ትማሪያለሽ የሚለውን ከፋሲካ አዲስ ጋር አጭር ቆይታ ይኖረናል። ፋሲክ፣ ስላገኘንሽ ደስ ብሎናል። እስቲ ዝናሽ ምን አይነት ሰው ነች? ምን አይነት እናት ነች?
ዝናሽ ለብዙዎቻችን ብዙ ትምህርት የምትሰጥ ሰው ናት እና ብዙ ነገር እንማራለን ከሷ ማለት ነው። ከሷ እኛ ጤነኛ ልጆች ይዘን በብዙ ነገር ስንገደብ እሷ ከራሷ አልፋ ሌሎችን ለመርዳት የምትዘረጋው ነገር በጣም በቃ ይገርማል። እና ዝናሽ ብዙ ናት፣ በቃ ብዙ ናት፣ አንድ አይደለችም። እና አንድ ብቻውን አንድ ሰው ይሄንን ሁሉ ነገር ሊሰራ ይችላል። ይሄ ሁሉ ነገር የታመቀ ነገር አለ ማለት ነው በአንድ ሰው ውስጥ የሚለው ነገር በቃ ብዙ ነገር እናያለን። እንደገና በህይወት ውጣ ውረዷ የምትቆዝም ሳይሆን ባጋጠማት ነገር እንደዚህ እንደዚህ ብዙ challenge ኦች አሉ የምታልፍበት ነገር ማለት ነው። በልጇም በዚህ ውስጥ ሆና ማለት ነው ደስተኛ ናት፣ ደስተኛ ናት። በቃ ለጊዜው ነገሮች እንትን ሊሉ ይችላሉ፣ ግራ ሊያጋቡ እንደዚህ እንደዛ፣ ግን ይሄን ሁሉ ስትቋቋመው ያለው እና ጥንካሬዋ ይገርመኛል እና በጣም በቃ ብዙ ብርታት ለብዙዎች ሰዎች ትምህርት ለብዙዎች የምትተርፍ ሰው ናት እና ይሄንን ነገር ያለው ለልጇ ያላት እንክብካቤና ፍቅር ምንም አይጓደልበትም፣ ለሱም አይጓደል፣ በማህበራዊ ኑሮዋም ባለው ነገር በምትችለው ሁሉ ትኩረቷ ስራዋ ላይ ነው። በቃ የእሷ ልጅ እንደዛ ሆነ ሌሎችን ለመርዳት በሙሉ ፍላጎትና በቃ እንዴት ብዬ ልንገርሽ፣ በቃ ሙሉ ፍላጎት አላት፣ እውነተኛነት አላት። ደግሞ በቃ ግልጽ ያለ እውነት ነገር ነው። በቃ ዝናሽ ላይ የማየው እንዲህ የተደበቀ ነገር የላትም። በጣም ደስ ከሚለኝ ባህሪዋ ዝናሽ ማለት እውነተኛ ነገር እሷ ላይ ታያለሽ። በቃ እኛ ሳይመቸን ልንዋሽ እንችላለን፣ እሷ ጋር ውሸት የለም። ግልጽ ያለ ነገር ነው እሷ ጋር እና ሰው የተቸገረ ሰው አይታ ማድረግ የምትችለውን ሳታረግ ማለፍን አትወድም። በቃ እና ብዙ ትምህርት ትሰጠናለች።
አዎ፣ ብዙ ጊዜ ጠንካራ ሴቶች ብለን ስንል የሆነ ነገሮችን ውስጥ ዋጥ ማድረግ ብቻ ላይሆን ይችላል። እኔ ምን ብዬ አምናለሁ፣ ጠንካራ ሴት ትስቃለች፣ ታለቅሳለች፣ እንደ ማንኛውም emotion ኗን መግለጽ ታወጣለች። እና ዝናሽ ላይ ታያለሽ እንደዚህ አይነት ነገሮች?
አዎ፣ እንደ ሰው አዎ። ግን እነዛ ችግሮች እንደገና ሌላ step ሲያወጧት እመለከታለሁ እንጂ እንደ ጎርፍ ጠርገው ሲወስዷት አላይም። በቃ ሌላ step ይሆኗታል። ረግጣቸው እንደገና ሌላው ላይ ተሻግራ ታገኛታለሽ እንጂ እነዛ እንቅፋት እንደሆኑ
እጅግ በጣም አድርገን እናመሰግናለን። የአማኑኤል የአካል ጉዳተኞች በጎ አድራጎት ድርጅት መስራችና እንግዲህ አንቺ የአማኑኤል አካል ጉዳተኞች በጎ አድራጎት ድርጅት ቦርድም ነሽ፣ እዛ ውስጥ ያው ታገለግያለሽ እና እንደ ሀሳብ ድርጅቱን እንዴት ብናሳድገው ብለሽ ለማህበረሰብ ጥሪ ማቅረብ ትችያለሽ። የራስሽን አስተያየት መስጠት ትችያለሽ።
አዎ፣ ቅድምም ዝናሽ ተናግረዋለች። በጣም awareness የሚባለው ነገር በጣም ትልቅ ነገር ነው። ምክንያቱም ለአካል ጉዳተኞች ያለን አመለካከት እንደውም ጭራሽ እንፈራቸዋለን አለ አይደል? አንዳንድ ሰው በቃ ይፈራቸዋል፣ ይሸሻቸዋል። ፍቅር የሚባለውን ነገር አይሰጥም። ገንዘቡን እንኳን የት ልስጥ፣ ምን ላድርግ በሚለው ነገር እንኳን እነዚህን ልጆች ለመርዳት ብዙም እንትን አይደለም ሰው። በቃ በጣም ቤት ተዘግቶባቸው ነው ያሉት። በቃ ከቤት አይወጡም። በቃ እዛው ሰው እንደገና ወላጆችም ሰው እንዲያየው የማይፈልጉት ነገር አለ። በቃ ምክንያቱም ሰው ጥሩ ምላሽ ስለሌለው ማለት ነው። ማህበረሰቡ ጥሩ ምላሽ የለውም እና ይሸሻቸዋል። በቃ እንደዛ አይነት ነገር አለ እና ለሰው ሰው በቃ እነዚህ ልጆች መረዳት መቻል አለበት። በቃ ሊረዳቸው ይገባል። በቃ እና ይሄ ነው። እንደገና ደግሞ ስለ ዝናሽ ደግሜ የምለው ነገር ምን አለ፣ በመርዳት ውስጥ ሰውን ለሰው በመድረስ ውስጥ ያገኘችው ደስታ አለ። በቃ ያገኘችው ደስታ አለ፣ satisfaction አለ። በቃ ያንን ነገር በጣም በቃ ለብዙ ሰው ትምህርት ይሰጣል። በቃ እና ህብረተሰቡ ደስታን ያገኛል አንድ ነገር ባደረገ ጊዜ ማለት ነው። እዛ ጋር ለሚያስፈልገው ሰው ለሱ እኮ ትንሽ ነው፣ ለእኛ ትንሽ ነው። በቃ ግን ለዛ ለተደረገለት ሰው ግን ትልቅ ነገር ነው። በቃ ትልቅ ነገር ነው እና በዚህ አቅጣጫ ስለነዚህ ልጆች ቀረብ ብሎ ቢያይ በቃ የሆነ ከህሊና ወቀሳም ነፃ ይሆናል የሰው ልጅ ማለት ነው። ምን አደረግኩ በዘመኔ ሲል እነዚህ ልጆች በቃ ተዘግቶባቸው ነው ያሉት በቃ እና ቢያያቸው ቢያዳምጣቸው ላለው።
እናመሰግናለን ፋሲካ፣ ጥሪያችንን አክብረሽ ስለመጣሽ። ይህንን ድርጅት ሁላችንም ተደጋግፈን፣ ምክንያቱም አንድ ራዕይ አንድ ሰው ሲያስብ ሁሉም ሰው ያንን ራዕይ ለማሳካት ድርጅት መክፈት አይጠበቅበትም። የተከፈተው ነገር ላይ ግን ህልማችንን ራዕያችንን ሁላችንም ብናዋጣ እንደ ማህበረሰብም እንደ ሀገርም መድረስ የምንፈልግበት ቦታ መድረስ እንችላለን። ስለዚህ አማኑኤል የበጎ አድራጎት ድርጅትን contact ማድረግ የምትፈልጉ website አማኑኤል Ability Center Organization፣ ስልክ ቁጥር 0902669562 ዝናሽን ታገኟታላችሁ። እሷን contact ማድረግ አብራችሁ መመካከር ትችላላችሁ ማለት ነው። እንደዚህ አይነት እሳቤ ውስጥ ያላችሁም ሰዎች ካለባችሁ stress ም ካለባችሁ ጭንቀትም ከእሷ ጋር በመመካከር፣ ምክንያቱም አብራችኋት ስትሆኑ በጣም ነው inspire የምታደርገው፣ በጣም ነው የምታበረታታው። እኛ ራሱ የነበረንን ቆይታ በጣም ቆንጆ ውብ አድርጋልናለች እና እጅግ በጣም አድርገን እናመሰግናለን። ፕሮግራማችን ይህንን ይመስል ነበር። ቀጣይ የስራ ሀሳብ ተወዳዳሪ ሴቶቻችን የስራ ሀሳቦቻቸውን ያቀርባሉ። በዚህ አጋጣሚ 10ሩን ሴቶች የስራ ሀሳባቸውን እያቀረቡ ነው። እናንተም በዚህ በጣም ደስተኞች ናችሁ፣ በጉጉት እየጠበቃችሁት እንደሆነ እየነገራችሁን ነው። እስቲ ለእናንተ ከ10ሩ ሴቶች ምርጥ ቢዝነስ የትኛው ነው? ስለዚህ ለእናንተ አሸናፊ ማናት የሚለውን አስተያየት በቴሌግራም ቻናላችን እንዲሁም በዩቲዩብ ቻናላችን እየገባችሁ አስተያየታችሁን እንጠብቃለን። የእናንተንም አስተያየት ደግሞ ተከትለን እኛም ከውጤቱ ላይ የምናየው ነገር ስለሚኖር ማለት ነው። ቀጣይ ወደ ተወዳዳሪዎቹ እንሂድ። መልካም ቆይታ።